السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁልኝ ወይ? እኔ በጣም ሰላም ነኝ፣ ደህና ነኝ አልሐምዱሊላህ። እንዴት ናችሁልኝ? እንዴት ዋላችሁልኝ? እንዴት አደራችሁልኝ? ያው አሁን ጧት ነው። ሰዎቹ እስከሚተኙ ድረስ እየጠበቅኩኝ ነው። አሁን ትናንትና ነው መሰለኝ የተቅለበለብ እኮ የተሰራው ስራ ቀላል እንዳይመስላችሁ። እና እንዴት ናችሁልኝ? ሰላም ናችሁልኝ? ደህና ናችሁልኝ ወይ? እኔ በጣም ሰላም ነኝ፣ ደህና ነኝ አልሐምዱሊላህ። ንፍቅ ንፍቅ ብላችሁኛል። አላህ ሰላማችሁን ብዝት ብዝት አድርጎ ያትርፍልኝ። እና ትናንትና ያው እንግዲህ እንደነገርኳችሁ ሊያሰሩልኝ ነው ብያችሁ ነበረ። እና እህቴ ቡቡሳዬ የኔ ውድ እምወድሽ ከልብ አመሰግናለሁ። የኔ ልዕልት ብለሽኛል። ልዕልቴ ነሽ፣ አንቺም ለኔ ልዕልቴ ነሽ። እንዲሁም ሀሊማዬ፣ እንዲሁም ካሚላ፣ ሌሎቻችሁም ስማችሁን የማላውቀው እህቶቼ አይዞሽ፣ አብሽሪ፣ ይሳካልሻል፣ እንኳን ደስ ያለሽ፣ አሁንም ደስ ይበል ጨርሶ እያላችሁ መልካም ምኞት የተመኛችሁልኝ በሙሉ አላህ ኸይሩን ነገር ይሻላችሁ። ለእናንተም እናንተንም የሚያስደስት አታስቡት፣ አስባችሁ ሳይሆን ሳታስቡት የሚያስደስት ነገር አላህ ይስጣችሁ። አሁንም መልካም ምኞታችሁን ተመኙልኝ፣ ይሳካልሽ እያላችሁ ዱዓ አድርጉልኝ። ትናንትና ያው እንደዛ በደስታ ፍንጥስጥስጥስ ብዬ ሳስተላልፍ ነበርና ከሚገርማችሁ የተሰራው ስራ ቀላል እንዳይመስላችሁ። ሰውዬው መጣብኝ አልመጣብኝ እያልኩ በርበር እየተመለከትኩ ነበር የሰራሁት። ከሚገርማችሁ ምኑን እንደነካሁት አላውቅም። ልክ ቪዲዮውን ሰርቼ በዩቲዩብ ስለቅ በቴሌቪዥን ብቅ አላልኩላችሁም? ወላሂ ውሸቴን አይደለም። እንዲያው ብቅ ብዬ ጉፍ አልኩኝ። እንዲያው እዛም አልኳችሁ እንዴ ትልቅዬ ነው አዳራሽ ነው አልኳችሁ። እንዲያው በዛው በቴሌቪዥኑ ሙለት ብዬ አልኳችሁ። እንዲያው ብቅ ከዛ ጠሩኝ ሳዳ ምን እየሰራሽ ነው? ስልክሽን ይዘሽ ቶሎ ነይ ቶሎ ነይ ያሉ። ምንድን ነው ደግሞ ብዬ ብሄድላችሁ እዛ ጉፍ ብዬ ፏፈክሽ እላለሁ ማለት ነው። ከዛ ተቆጦ ምን እየሰራሽ ነው? ምን እያደረግሽ ነው? የገባሽው እኮ ሻወር ልውሰድ ብለሽ ነው፣ ግን አንቺ ልብስ አሁን የለበሽውን ልብስ ትተሽ ልብስ ቀይረሽ ሌላ ስራ ላይ ነው ያለሽው ምናምን ብለው ተቆጡኝ። ሻወሩን ወስጃለሁ፣ ልብሴን ቀይሬያለሁኝ። ያው አንዳንድ ጊዜ ትደብሬ ዘና ልበል ብዬ ነው አልኳቸው። ከዛ እንደገና እንዴትም አድርጌ ወደ ቴሌቪዥኑ እንዲያያዙት አላውቅም። አጠፋ ነው አሉኝ። እንግዲህ አጥፉት አያጥፉት አላህ ነው የሚያውቀው። እንዲኩኔ ተዋረድኩላችሁ፣ በቴሌቪዥን ብቅ አልኩላችሁ እላችኋለሁ። በቃ እኔ እንግዲህ ጋዜጠኛ ልሆን ነው። ኧረ እንደው በቃ እንኳን ደስ ያለሽ በሉኝ። እንደው እንኳን ደስ ያለሽ። እንግዲህ በቴሌቪዥንም እኮ ታወቅኩ። አይገርማችሁም እንዴ? ጉድ ቴሌቪዥኑም አወቀኝ ማለት ነው። አሁንማ እንግዲህ እናማ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነኝ። አሁን ደስ ደስ እንዲለኝ ዱአ አድርጉልኝ። ያው በሰው እጅ ያለ ነገር ትንሽ ይከብዳል። በእነሱ እጅ ስለሆነ በእነሱ እንትን ስለሆነ የሚሰራልኝ 10 ጊዜ ለመጠየቅም ሸውን ያዘኝ። ደስታም አለ ጭንቀትም አለ። ውሸታቸው ይሆን እውነታቸው ይሆን ወይንም ገንዘቡ ሲበዛባቸው አይ ገንዘቡ በዛብን አንችልም ይሉኝ ይሆን የሆነ ዘዴ ፈጥረው እምቢ ይሉኝ ይሆን? ብዙ ስሜት አለ፣ ጭንቀት አለ። አላህ ከጭንቅ ያውጣሽ ብላችሁ ዱአ አድርጉልኝ። ወላሂ ሰው መልካም የምትመኙ ሁሉ መልካም ምኞታችሁን ግለጡልኝ። በጣም አስቤያለሁኝ። ያው 10 ጊዜም ለመጠየቅ shame ያዘኝ። የራሴ ገንዘብ ቢሆን በራሴ ገንዘብ ቢሆን እንዳሻው ገንዘብን ከነሱ ችለው እነሱ ለራሳቸው ከፍል ሆነው ስለሆነ 10 ጊዜ እየሄድኩ መጠየቁ በጣም shame ሆነብኝና እኔም ያው ውስጤ ይጨነቃል፣ ውስጤ ያስባል። አንደኛ ደስታ አለ፣ ሊያሰሩልኝ ይሆን በቃ ልጆቼን አይቼ ልመለስ ነው ወይንስ አያሰሩልኝ ይሆን? ጥንክር ብዬ ልስራ እና የተወሰነ ሰርቼ ልሂድ። ብዙ ስሜት ነው በውስጥ የሚመላለስብኝ። እስቲ እንግዲህ ሁሉንም ፈጣሪ ያሳካልሽ እያላችሁ ዱአ አድርጉልኝ። እስኪ ለዛሬ አንድ ቪዲዮ ላሰማችሁና ታላበዛባችሁ እንድንለያይ ማለት ነው። ዛሬ የምናየው ስለ ወገብ ህመም ነው። ስለ ወገብ ህመም አለመመቸት ነው የምናየው ዛሬ። ላኢላሀ ኢለላህ ሙሐመድ ረሱሉላህ። ዱአ አድርጉልኝ ውዶቼ ማሮቼ። እውነት በጣም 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 ነው የምታስደስቱኝ። ወላሂ ነው የምላችሁ። ደስታዬን በእናንተ በኩል መቆጣጠር አቅቶኛል ማለት ነው። ዛሬ ለወገብ ህመም የሚመከሩ ለወገብ ህመም የሚመከሩ አተኛኘቶች ነው ዛሬ የምናዳምጠው። እስኪ እንግዲህ አብረን እንማር፣ አብረን እንማረው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ደግሞ ለወገብ ህመም የሚመከሩ የአተኛኘት አይነቶችን እነግራችኋለሁኝ። እንግዲህ ትናንትናው ቪዲዮ ላይ ለወገብ ህመም አንዱና ትልቁ ምክንያት የወገብ ጡንቻና ጅማቶቻችንን ያላግባብ መጠቀም ነው ብለናል። እንግዲህ ያላግባብ ስንጠቀም ምናልባት ስንተኛ ሊሆን ይችላል፣ ስንቀመጥ ሊሆን ይችላል፣ ወይ ደግሞ ስራ ስንሰራ ሊሆን ይችላል። ስለዚህ ዛሬ እነዛን ያላግባብ ከምንጠቀምባቸው መንገዶች ውስጥ አንዱ አተኛኘት ነው። ስለዚህ ያን አተኛኘት እንዴት አድርገን እናስተካክል የሚለውን ነገር አጠር አድርጌ እነግራችኋለሁ። በፎቶም ላይ አስቀምጬላችኋለሁ፣ እሱን ማየት ትችላላችሁ። እንግዲህ በምንተኛበት ሰዓት ላይ የመጀመሪያው ነገር ፍራሾቻችን እንዴት እንምረጥ ነው። ፍራሾቻችን ሲመረጡ በጣም ለስላሳ ሆነው የወገባችንን እጥፋት የሚያጎሉ መሆን የለባቸውም፣ ወይም ደግሞ በጣም ጠንካራ ወይም hard መሆን የለባቸውም። በእነዚህ መካከል መሆን መቻል አለባቸው። በሁለተኛ ደረጃ ላይ ትራሶቻችንን እንዴት እንምረጥ ነው። ትራሶቻችንን በጣም ከፍ ያሉ ወይም ደግሞ በጣም ዝቅ ያሉ መሆን የለባቸውም። አንገታችንንና ጭንቅላታችንን የሚደግፉ ሆነው የወገባችንን የተፈጥሮ አቀማመጥ በትክክል የሚይዙ መሆን መቻል አለባቸው ማለት ነው። ከዚህ ውጭ እንግዲህ ግዴታ ግዴታ ካልሆነ በስተቀር በሆድ መተኛት በፍጹም አይፈቀድም። እንግዲህ በወገብ መተኛት ወይም ደግሞ በጎን መተኛት ከሁለት አንዱ መርጣችሁ እናንተ በሚመቻችሁ መልኩ መተኛት ትችላላችሁ ማለት ነው። እንግዲህ በወገባችን በምንተኛበት ሰዓት ላይ ከታች ከእግራችን ስር ጉልበታችን አካባቢ ላይ ትራስ ብንጠቀም የወገባችንን ክብደት በተወሰነ ደረጃ ስለሚቀንስና እጥፋቱንም ስለሚያስተካክል ለወገብ ህመም እጅግ በጣም ተመራጭ ነው። ከዚህ በተጨማሪ ደግሞ በጎናችን በምንተኛበት ሰዓት ላይ በጎናችን ከተኛን በኋላ ትራሳችንና ፍራሻችንን መርጠን በጎናችን ከተኛን በኋላ መካከል ላይ ትራስ ብንጠቀም ማለትም ማለት ነው በጉልበቶቻችን መካከል ትራሶቻችንን ብናስገባ ምናልባትም ዳሌና ወገብ አካባቢ ላይ ያለውን ክብደት በመቀነስ እንዲሁም ደግሞ ጥፋቱን በማስተካከል የወገብ ህመምን በመቀነስ ደረጃ ላይ የጎላ ሚና አላቸው ማለት ነው። እንግዲህ እንዴት እንደምንጠቀም ፎቶ ላይ ተቀምጦላችኋል፣ ማየት ትችላላችሁ። በጎን ከተኛም በኋላ እግራችንን አጠፍ አድርገን በጉልበቶቻችን መካከል ትራስ ማስገባት አንደኛው መፍትሄ ነው። ሁለተኛው ደግሞ በወገባችን ተንጋለን ከተኛን በኋላ ጉልበታችን አካባቢ ከስር ላይ ትራስ መጠቀም ሌላኛው አማራጭ ነው ማለት ነው። ከነዚህ ከሁለቱ ውስጥ የትኛው የተሻለ ነው የሚለውን ነገር ለእናንተ የሚመቻችሁን መርጣችሁ መጠቀም ትችላላችሁ። በቀጣይ ደግሞ እንዴት እንቀመጥ የሚለውን ቪዲዮ እሰራላችኋለሁ።
ያው እንግዲህ ስለ ወገብ ህመም ይህን ይመስላል። ወገብ ህመም እኔም ወገቤን ብዙ ጊዜ ያመኛል። እኔ እንኳን ያው ብዙም ሆኔ ስራ ስለምሰራ በወለድኩም ሰዓት እርሳት ስለሌለኝ ወገቤ ሳይጠና ስራ እየገባሁኝ እየመሰለኝ ነው እንጂ ወገቤ በጣም ያመኛል። በወገቤ ተምተኛ በአፌ ድፍት ብዬ ብተኛ ነው የሚሻለኝ። ግን ደግሞ በአፍ መተኛት ደግሞ ሀራም ነው። አንደኛ ሀራም ነው፣ ሁለተኛ ደግሞ ጥሩ አይደለም አሉ። እኔ ግን ወገቤን በጣም ስለሚያመኝ ባፌ ድፍት ብዬ ስተኛ የተመቸኝ ይመስለኛል። ግን ምቾት የለውም። ቢሆንም እንግዲህ ዶክተሩ እንደሚለው ለእኛ የተመቸ የሚሆነው ያ በጎናችን መተኛት አለዛ ደግሞ በወገባችን መተኛት እንጂ በአፋችን መደፋቱ ሀራምም ነው። እኔ በእንትንም ሰምቻለሁ፣ በፈትዋም ሰምቻለሁ ሀራም እንደሆነ በዶክተርም በሳይንሱም ጥሩ እንዳላደለ ነው እያረጋገጠልን ያለው። እና ስንተኛ እንደዚህ ከታ ማለት ነው። ከታውን ታፋችንን እንትን ብለን ታፋችንን መሀል ከተን አንድ እግራችንን ከላይ ጫን አድርገን ወገባችንና የወገባችን ክብደትና የታችኛው ሰውነታችን ክብደት እንዲመዛዘን መሰለኝ እንደዛ አድርጋችሁት ተኙ ነው የሚለው። እስኪ ሁላችንም እንሞክረው። ምቾት ካለው እንደዛ እያደረግን እንተኛለን። እንግዲህ ያው አላህ ከዚህ ከስደት ስራ ከስደት ህይወት ያወጣን እንጂ ስደት ላይ ሆነን እንኳን ወገባችን ደህና እንሆናለን የሚል ተስፋ የለኝም። እና እኛ 24 ሰዓት ተገትረን ነው የምንውለው። ስንነሳ እንነሳለን፣ ስንኳትን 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 ውለን ስንተኛ ነው የሰውነታችንን ጥዝጣዜ ድካማችንን ሁሉን ነገር የምናስታውሰው። እና ያው ስራ ይበዛብናል። ስራም ባይበዛብንም ከይፉ ምኑም ሲለን ነው መሰለኝ ወገብ ላይ በጣም ችግር አለ። ሁላችንም ዞሮ ዞሮ እስኪ እንሞክረው። ያው ዶክተር ባለን ማለት ዶክተር ባለን እንትን እንሂድና መንገድ እንየውና እንሞክረው። ያው ሰበቡን እናድርስ።
እና አላብዛባችሁ የኔ ውዶች የኔ ማሮች፣ ሌላ ማሰማችሁ ነበር ግን ይበዛባችኋል። ለዛሬ ይሄ ይበቃናል። መልካም ጊዜ።